ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እክትያሩ አቢ በክርን ሊኺላፈቲሂ ረዲየላሁ ዐንሁ ወሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅን ለኸሊፋነት ስለመተካታቸው። أهم قضية بعد وفاة رسول الله صلى الله عليه وسلم፣ ነቢዩ ከሞቱ በኋላ ትልቁ ጉዳይ የነበረው ምንድን ነው? هو اختيار أمير يقوم مقامه صلى الله عليه وسلم في إدارة شؤون العباد والبلاد። አገሩን ህዝቡን የሚመራ፣ ነቢዩን ተክቶ የሚያስተዳድር ሰው ማግኘት ነበረ ዋናው። وكان علي بن أبي طالب رضي الله عنه يرى أنه أحق بالخلافة لقرابته منه صلى الله عليه وسلم። ዓሊይ ብን አቢ ጣሊብ ለነቢዩ ዝምድና ስላለ፣ ለዚያው ቤተሰብ ስለሆነ የእኛ ቤተሰብ መያዝ አለበት የሚል እምነት ነበራቸው ይላል ሸኽየው። ይህንን ያምኑ ነበር ዓልይ ነው። እኔ ይህንን ማለታቸውን ብዙም አላምንበትም፣ ግን ሰውየው ስላለ ነው። فاجتمع هو والزبير، زبير العوام، ورجال من بني هاشم في بيت فاطمة رضي الله عنها، واجتمع الأنصار في سقيفة بني ساعدة። ዓሊይ እና ዙበይር ያሉበት አይሻ እንትን ፋጢማ ጋር፣ አንሷሮቹ ደግሞ ሰቂፋ በኒ ሳዒዳ የሚባል ቦታ አለ። እዚያ ቦታ ላይ ليختاروا أميرا منهم፣ ሁላቸውም የራሳቸውን አሚር። واجتمع المهاجرون إلى أبي بكر وعمر رضي الله عنهم፣ ሙሃጅሮቹ በአቡበክርና ዑመር ባሉት እንስማማለን አሉ። وذهب أبو بكر وعمر رضي الله عنهما ومعهما أبو عبيدة بن الجراح والمهاجرون إلى سقيفة بني ساعدة። ሰቂፈት በኒ ሳዒዳ ወደሚባለው ቦታ ሄዱና አንሷሮች ጋር መወያየት ጀመሩ። فجرى بينهم وبين الأنصار نقاش وحوار ذكر فيه الأنصار فضلهم واستحقاقهم። አንሷሮቹ እኛ አገሩ እኛ ነን፣ ነዋሪዎች ነን። ከዚያ በኋላ ደግሞ እስላም መድረሻ ሲያጣ ሰብስበን ለዚህ ያበቃ ነው፣ ለዚህ ያደረስነው እኛ ነን። ስለዚህ ይህኛውን ቦታ እኛ ነን መያዝ ያለብን አሉ። فقال أبو بكر: إنما ذكرتم من خير فأنتم أهله፣ እናንተ ያላችሁት አሁን ያነሳችሁት ልክ ናችሁ፣ ትገባላችሁ። وما تعرف العرب هذا الأمر إلا لهذا الحي من قريش። አረብ ደግሞ ከላይ እስከ ታች ያለው በዙሪያውን ያለው አረብ የሚያውቀው ይሄንን ጉዳይ ቁረይሽ ይዞት ነው ሲመራው የነበረው በጃሂልያ እንኳንስ አሁን በኢስላም። أي لا ينقادون لحكم أحد غير قريش، هم أوسط العرب نسبا ودارا። አገራቸውም በብሔርም ምርጡ አገርና ምርጥ ብሔር የሚባለው እሱ ነው። ثم أخذ بيد عمر وبيد أبي عبيدة፣ የዑመርና የአቡበክርን እጅ እንትን የአቡ ዑበይዳን እጅ በሁለት እጃቸው በዚህና በዚህ ያዙና وقال: قد رضيت لكم أحد هذين الرجلين፣ ከእነዚህ ከሁለቱ አንዱን መርጬላችኋለሁ፣ ወደ ፈለጋችሁት ሂዱ አሏቸው። فقال رجل من الأنصار: منا أمير ومنكم أمير። አንሷሮቹ እንግዲህ አንድ ላይ መሰባሰብ ካልቻላችሁ፣ እናንተ እኛ ስር መሆን አንፈልግም ካላችሁ ከእናንተም አሚር ይኑር እኛም አሚር ይኑረን አሉ። فكثر اللغط والأصوات وخشوا الاختلاف፣ ግርግሩ ጩኸቱ ምናምን ሲበዛ መለያየቱ ሲፈራ قال عمر لأبي بكر: ابسط يدك، فبسطها፣ እስቲ እጅህን ስጠኝ አሏቸው። እጃቸውን ሰጧቸው። فبايعه هو والمهاجرون والأنصار፣ ዑመርም ሌሎችም ሙሃጅሮች አንሷሮችም አቡበክርን ሙባያ አድርገው ጨረሱ። እና አደገኛ ክስተት የነበረው፣ በጣም አንገብጋቢ የሆነው ይሄ የአቡበክር ኺላፋ ለማምጣት የተደረገው ሙከራ ነው። ይህን ሙከራ ለማደናቀፍ ጊዜው ቆይቶ ቢሆን ኑሮ ይላሉ የታሪክ ጸሐፊዎች፣ አንድ ቀን ሁለት ቀን አልፎ ቢሆን ኑሮ፣ ሀዘኑ እየቀዘቀዘ ከመጣ በኋላ ሰው የራሱን ስሜቱን ማስተናገጃ ጊዜ አግኝቶ ቢሆን ኑሮ ኺላፉ የበለጠ ጦርነት ያስከፍት ነበር። ስለዚህ ማንም ሰው ሼኽም ይሞት፣ ኢማምም ይሞት፣ ንጉስም ይሞት፣ አሚርም ይሞት ወዲያውኑ ቦታውን ለማስያዝ ወዲያውኑ መተካት ያለበት። የሞተው ቢቀመጥ ምን ችግር አለ? ቢውል ቢያድር። በተለይ በአሁኑ ሰዓት ምንም እንትን የለውም። ቢቆይ ይሸታል አይባል ምን አይባል። ሰዎች ለሞተ ነው የሚጨነቁት ካላለ። አሁን ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በዚያ በአቡበክር ባይተኩ ኑሮ ሊፈጠር የሚችለው ፊትና በጣም አደገኛ ነበረ። ሰው የእሳቸውን አዛ ብቻ ይዞ እያለቀሰ እየተጨነቀ በእሳቸው ጉዳይ ላይ ብቻ ውሎ ይሄንን ነገር መፍትሄ ባይሰጡ፣ ሌላ ደግሞ ቆራጥ ሰው ያስፈልጋል። ቆራጥ ሰው ያስፈልጋል። ሰዎች እንምረጣችሁ ካላቸው በጣም እያንዳንዱ እያንዳንዱ እናጣራው ካልና አይጣራም። ግን ጃኒብ አልኢጃቢ ጠንከር ያለውን ሰው መምረጥ ነው እንጂ منا أمير ومنكم أمير የሚል እኮ የአንሳር ትልቅ ቡድን መነሳት በጣም አደገኛ እንቅስቃሴ እኮ ነው። አይገባችሁም አይባል፣ ይገባናል። ግን የአላህ ስብሓነሁ ወተዓላ ሕክማ ሆኖ እነዚህ ሁለት ሰዎች፣ በተለይ እዚህ ሶስት ሰዎች መኖራቸው፣ አቡበክርና ዑመር፣ አቡ ዑበይዳ፣ ጉዳዩን ወሰኑት።
ለማሳረግ ያበቁት። التجهيز وتوديع الجسد الشريف إلى الأرض ዝግጅት ማድረግና የተከበረውን አካላቸውን ወደ መሬት የመሸኘት ጉዞ መደረጉ። ويوم الثلاثاء غسلوا رسول الله صلى الله عليه وسلم ولم يجردوه من ثيابه። ማክሰኞ ቀን ነቢዩን صلى الله عليه وسلم አጠቧቸው፣ ግን ከልብሳቸው አራቁተው ራቁታቸውን አልነበረም ያጠቧቸው። وقام بغسله العباس وعلي አባስና ዓልይን ያጠቧቸው። ፈድል ቁተም እብን አልዓባስ የዓባስ ልጆች ሁለቱም አብረው፣ وشقران مولى رسول الله صلى الله عليه وسلم የነቢዩ ሰራተኛ ሹቅራን የሚባለው፣ وأسامة بن زيد وأوس بن خولي وكان العباس وابناهما يقلبونه ዓባስና ልጆቻቸው ነበሩ የሚያገላብጧቸው። وأسامة وشقران يصبان الماء ኡሳማና ሹቅራን ደግሞ ውሃ አፍሳሽ ነበሩ። وعلي يغسله ዓሊይ አጣቢ ነበሩ። وأوس أسنده إلى صدره አውስ ብኑል ኸወሊ ደግሞ ወደ ደረታቸው እንደዚህ አስቀምጠው ነበረ የሚታጠቡት። وقد غسلوه ثلاث غسلات بماء وسدر ሶስት ጊዜ በውሃና በቁርቁራ ታጠቡ። وكان الماء من بئر لسعد بن خيثمة بقباء ከዚያ ውሃ መጥቶ ነው የታጠበው። يقال له الغرس وكان صلى الله عليه وسلم يشرب منها ይህንን ውሃ ያው ለመጠጥም ይመርጡ ስለነበረ ለትጥበትም ይሁንላቸው ብለው ነው። አሁን ሌላ ነገር ሌላ ጥቅም አለውና የዚያን ውሃ እየወሰዳችሁ ታጠቡ ማለት አይደለም። وكفن في ثلاثة أثواب بيض سحولية من كرسف ليس فيها قميص ولا عمامة أدرج فيها إدراجا። ሶስት ልብሶች ናቸው ነጫጮች የሆኑ ከጥጥ የተሰሩ ቀሚስና ጥምጣምን ያላካተተ ማለት ነው። ይሄ ሶስቱ የሌለው أدرج فيها إدراجا እነዚህ ሶስቱ ማለት የተጠቀለሉበት ማለት ነው። وحفر أبو طلحة قبره في الموضع الذي توفي فيه አቡ ጠልሓ ቀብራቸውን እዚያው የሞቱበት ቦታ ላይ ነው የቆፈረው። وجعل القبر لحدا በለሕድ ነው ያደረገው ቀብሩ። ثم وضع سريره على شفير القبر ቀብራቸው እንትና አልጋቸውን ቀብሩ ጫፍ ላይ ነው ያደረገው። ودخل الناس أرسالا عشرة فعشرة እዚያው ቀብሩ አጠገብ ላይ አድርጎ ሰው አስር አስር እየወጣ እየገባ يصلون عليه أفذاذا በየብቻቸው እየሰገዱ لا يؤمهم أحد። وأول من صلى عليه عشيرته የመጀመሪያ የሰገዱባቸው ቤተሰቦቻቸው ናቸው። ثم المهاجرون ثم الأنصار ثم الصبيان ثم النساء أو النساء ثم الصبيان ነው። وانتهى في ذلك يوم الثلاثاء ይሄ وانتهى ذلك ነው في ያለች في وانتهى في ذلك يوم الثلاثاء ፋይቱ ዝም ብላ ነው። وانتهى ذلك يوم الثلاثاء ይሄ ክስተት የተከሰተው ሱለሳ ቀን ነው፣ ማክሰኞ ቀን ነው። وانتهى ذلك ማለት ይሄ ከላይ ያለው ስራ ማለት ነው። ومعظم ليلة الأربعاء የአርቢዓ ቀንም አብዛኛው ሌሊትና የሱለሳ ቀን ነው ይሄ የተሰራው ለማለት ነው። ثم أنزلوه صلى الله عليه وسلم في القبر ودفنوه في أواخر الليل صلى الله عليه وسلم ሌሊት መጨረሻው ላይ የተቀበሩት ይላል عليه الصلاة والسلام።